ክደት ህመም ያመጣል። ምን ነበር ያልኩትኝ? ክደት ምን ነበረ? አሁን ነግሬያችኋለሁ። ፍቅር ህመሙን ያስታግሰዋል በሉኝ። ፍቅር መላጣ ትሆናለህ በሉኝ። ወደፊት መላጣ ትሆናለህ። Already ሆኛለሁ አውቃለሁ፣ ግን ወደፊት መላጣ ትሆናለህ በሉኝ። አይኑ የማየት ችሎታውን አጣ። Okay፣ የአይን ብርሃኑን አጣ ማለት ስትፈልጉ ምንድን ነው የምትሉት? What's going on, guys, and welcome to Maraki English with Abby once again. ግብት ብዬ እንደዚህ ባስተምራችሁ በጣም ደስ ይለኛል። የእውነቴን ነው። I'm trying everything possible እናንተን ለማስተማር በቃ በጣም ጥረት እያደረግኩኝ ያለሁት። እናንተም ደግሞ ጥረቴን አላሳፈራችሁኝም። ቪዲዮቹ like እያደረጋችሁ ምናምን ምናምን ተመችቶኛል እያላችሁ comment የሰጣችሁኝ ነው። እንቀጥላለን። ገና ኢትዮጵያ ውስጥ አንድ ሰው እንኳን እንግሊዝኛ የማይናገር አይኖርም። ይሄ ቪዲዮ ዝም ብሎ ማስተማሪያ ሳይሆን ማለማመጃ ነው። በሉ ስላችሁ እያላችሁ እባካችሁ በሱ ብቻ ተባበሩኝ። በቃ ለእኔ ትልቁ ሽልማቴ እናንተ ችላችሁ አቃጥፋችሁ ስታወሩ ማየት ነው። That's it። በቃ መፈጠሬን ትርጉም የሚሰጠኝ እሱ ነው። የእውነቴን ነው። በቃ ይህን ስራ ነው የምሰራው በዋነኝነት። ህይወቴን ሰጥቼዋለሁ። ስራውን እወደዋለሁ። እየከፈለኝም ነው። በምን? እናንተን በማስተማር ማለት ነው። እናንተን በመለወጥ ማለት ነው። ስለዚህ come on, man, match my energy. Come on, work on yourself. Energy match በማድረግ በደንብ እንቀጥል። ጸዴ ትምህርት ነው ይዤላችሁ የመጣሁት። እሷን እንቋደሳት ማለት ነው። መጀመሪያ ሂዱ like አድርጎት ይችን ቪዲዮ። Come on። እሱ ከዛ ነው የሚጀምረው። ትእዛዝ መቀበል ከዛ ነው የሚጀምረው። Okay፣ አድርጋችሁታል ብዬ አስባለሁ። ዛሬ ያመጣሁት ነገር ምን እንደሆነ ልንገራችሁ ማለት ነው። In English ወይም በማንኛውም ቋንቋ ቃላቶች አብረውት የሚሄዱት ነገር ይመርጣሉ። So ለምሳሌ see፣ look፣ watch ሶስቱም ቃላቶች ምንድን ናቸው? አንድ አይነት ናቸው። ይሄ ማየት የሚል ነገር ነው የሚያወሩት። ግን movie የሚለው ቃል ቢመጣ ከፊት movie ማለት ፊልም ነው። See movie ነው የምትሉት? Look movie ነው የምትሉት? ወይስ watch movie ነው የምትሉት? መልሱልኝ። Watch movie ነው የምትሉት። Watch movie ካላችሁ ትክክል ነው። Watch movie ነው የምትሉት። እንደዚህ አይነት ቃላቶች collocations ይባላሉ። Collocations። Collocation የሚለውን ራሱ ሰብረን ስናየው co ማለት ማለት ነው። Co ማለት አንድ ላይ ማለት ነው። እሱ ከኔ ጋር የሚሰራ ሰው ነው ስትሉ ምን ትላላችሁ? He is my co-worker. Co-worker፣ colleague ም ይባላል። ትክክል ነው። ግን co-worker ካላችሁ አብሮኝ የሚሰራ ነው። Okay, thanks for your cooperation ይባላል። Thanks for your cooperation። Operate ማለት መስራት ነው። አንድ ነገር ማሰራት ነው። Cooperate ማለት አብሮ መስራት፣ በአማርኛ ትብብር የሚለው ነገር ያመጣልናል። So co ማለት አንድ ላይ ማለት ነው። Location ማለት መገኘት ነው። ስለዚህ እነዚህ ቃላቶች collocations ናቸው ወይም collocate ያደርጋሉ ስንል አንድ ላይ ይመጣሉ እያለን ያለ ነው። ተግባብተናል። ስለዚህ ይሄን በማወቃችሁ ስትናገሩ ቅልጥፍ ብሎ ይመጣል። በቃ ክትክትክት ያለ ነው እንጂ ምንድን ነው የምለው። ለምሳሌ ህመም አመጣብኝ ስትሉ ምንድን ነው የምትሉት? እስኪ ይሄ የተፈጠረው ነገር ህመም አመጣብኝ። ለምሳሌ አሁን የሚያሳዝን ሁኔታ ሀገራችን የተፈጠረው ነገር ታውቁታላችሁ። ከሄቨን ጋር የተገናኘ እግዚአብሔር ነፍሷን በገነት ያኑር። በጸሎታችንም እናስባታለን። ቆይ 5 ደቂቃ 5 ሰከንድ እናስባት። አንድ፣ አሜን። አሁን እሷ የተፈጠረው ነገር ህመም አመቶብናል ስትሉ ምንድን ነው የምትሉት? What happened to Heaven? ምን እንደዚህ አይነት ነገር ህመም ማምጣት፣ ህመም ማሻል፣ ህመም እንደዚህ ማድረግ እያለ አንድ ሶስት አይነት ቃላቶች አሉ። ትንሽ ለመጀመሪያ ያክል ነው። ሙሉ መጽሐፍ አለ ከዚህ ጋር የተገናኘ፣ እዚህ ጋር ያለው መጽሐፍ ማለት ነው። እየገባው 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 እየበረበርኩ አመጣላችኋለሁ። So ስድስት አረፍተ ነገሮች መጨረሻ ላይ አስታውሱን ብላችኋል። እነሱን ጠይቃችኋለሁ። እየያዛችሁ ማለት እንደተለመደው። Okay፣ ፈጠን ፈጠን እያደረግን እንሂድ። So ዛሬ በመጀመሪያ የመረጥኩትኝ ይሄኛው pain፣ pain ከሚለው ቃል ጋር የሚሄዱ ሶስት ቃላቶችን ነው። Pain ምንድን ነው? ህመም አይደል? Pain ህመም ነው። Pen፣ ይሄ እስክሪብቶ ምንድን ነው? እስክሪብቶ pen ነው። ይሄን ደጋግሜ በልቻችሁ ብያችኋለሁ። ካስታወሳችሁ አሪፍ። እስክሪብቶ ምን አልኩኝ? Pen። ህመም pain። Very good. Pain, pain. So ህመም አመጣብኝ ስትሉ ምንድን ነው የምትሉት? ህመም አመጣ ስትሉ cause pain የሚለው ነገር ትመጣላችሁ ማለት ነው። Cause pain። Cause የሚለው ቃል ራሱ ማምጣት፣ አዎ፣ ማምጣት ነው ምን የምንጠቀመው። ለምሳሌ ረሃብ ሞትን ያመጣል ስትሉ hunger causes death፣ hunger causes death አይደለም። ስለዚህ አንድ ነገር ህመም ያመጣል ስትሉ እንደምትሉት የሆነ ነገር ታስገባላችሁ፣ ችግሩ ነገርየው ማለት ነው። ከዛ causes pain ትላላችሁ ማለት ነው። Something causes pain, cause pain, okay። አንተ እስኪ ህመም ታመጣለህ በሉኝ። You cause pain. I don't cause pain, just you cause pain። ሌላ ፍቅር ህመምን ያመጣል በሉኝ እስኪ። ፍቅር ህመምን ያመጣል። Love causes pain, okay። ግን እኔ ከጠየቃችሁኝ ከነዚህ ሁሉ የበለጠ ህመም ያመጣል ብዬ የማስበው ክደት ነው። በእንግሊዝኛ ክደት ምን ይባላል? አሁን ቆልፉልኝ እንግዲህ። ክደት ምንድን ነው? አምስት እቆጥራለሁ። ክደት፣ ሶስት፣ አራት፣ አምስት። ክደት፣ ክደት betrayal ነው። Okay, betrayal, betrayal, betrayal። ያዙት። መጨረሻ ላይ ጠይቃችኋለሁ። በፍጹም እንዳትረሱት። Betrayal ብላችሁታል። እስኪ በሉት አንዴ። Betrayal በሉት፣ ችግር የለውም ካልመጣ። Okay, betrayal, betrayal። እነሱ TR ን ትር ብለው ስለሚያነቡት betrayal ብለው ሊያነቡት ይችላሉ። Okay, so ክደት ህመም ያመጣል በሉኝ። Betrayal causes pain. Betrayal causes pain ካላችሁ በጣም አሪፍ። Okay, betrayal causes pain። ይህን ቆልፉትና ያዙት። So cause pain። ቀጥሎ ህመም ተሰማኝ ለማለት ስትፈልጉ ምን ትላላችሁ? I feel pain ይቻላል። ከዛ ውጭ ደግሞ experience pain ትላላችሁ ማለት ነው። Experience pain, experience pain. By the way, experience ማለት ማለት ነው አንድ ነገር መሞከር እና መሰማት ማለት ነው። I experienced embarrassment ብትሉ በቃ መሸማቀቅን በቃ ቀመስኳት ነገር ነው። Okay, ህመም መሰማት ወይ ህመም መቅመስ ምንድን ነው? Experience pain ነው። So ሁሉም ሰው ህመም ይሰማዋል በሉኝ። Let's go። ሁሉም ሰው ህመም ይሰማዋል። Everyone experiences pain። እንድገመው። Everyone experiences pain። ፈጠን በሉና በሉት እስኪ። Everyone experiences pain. Say it again. Nice። የመጀመሪያው ምን ነበር ያልኩትኝ? ክህደት ህመም ያመጣል። ምን ነበር ያልኩትኝ? ክህደት ምን ነበረ? አሁን ነግሬያችኋለሁ። Betrayal causes pain። ሁሉም ሰው ደግሞ ህመም ይሰማዋል በሉኝ። Everyone experiences pain። ከዛ ህመሙን ቀዝቀዝ ማድረግ፣ ህመሙን የሆነ ማሻል ምንድን ነው የሚሆነው? Ease the pain። Ease የሚለው ቃል easy ከሚለው ጋር አስቡት። Easy ቀለል ማድረግ ማለት ነው። Right, so ቀለል ያደርገዋል። ለምሳሌ መጠጥ ሰታችሁኝ የሆነ አሞኝ ምናምን፣ come on, this will ease the pain ካላችሁኝ፣ this will ease the pain ካላችሁኝ ይሄኛው ትንሽ ህመሙን ያስታግስልሃል፣ ቀነስ ያደርግልሃል ለማለት ፈልጋችሁ ነው። So again, ease pain የሚለውን ያዙት። Ease pain, ease pain። So ህመምን የሚያስታግሰው ምንድን ነው? ፍቅር ነው። ፍቅር ህመሙን ያስታግሰዋል በሉኝ። ፍቅር፣ love eases the pain. Love eases the pain። አሁን ሶስት ሰጠኋችሁ። ክህደት ምን ያደርጋል? ህመም ያመጣል አልኩኝ። ምን ነበር እንደዚህ ያልኩት? Betrayal causes pain። ሁሉም ሰው ደግሞ ህመም ይሰማዋል በሉኝ። Everyone experiences pain። ፍቅር ደግሞ ህመሙን ቀለል ያደርገዋል በሉኝ። Love eases the pain ካላችሁኝ እሟ በቃ ይችኛዋን ችለናታል። ከ pain ጋር ጨረስን ማለት ነው። Okay, pain ጨረስን። ሶስት ብቻ ነው፣ እንዳትረሱት። መጨረሻ ላይ ጠይቃችኋለሁ። Okay, እንዳትረሱት። በቃ come on፣ ያዙት፣ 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 ያዙት። በመቀጠል ደግሞ go ከሚለው ቃል ጋር እንድችው ሶስት ነገር ብቻ እንያዝ። ትንሽ ነው ማሳያችሁ። Go ከሚለው ጋር ሶስት ቃላቶች። Go ምንድን ነው? መሄድ። Obviously ከዛ ውጭ ግን አንድ ነገሮች ሲቀየሩ go ይባላል። ለምሳሌ አሁን እኔን አንተ ሰውዬ መላጣ እየሆንክ ነው ወይ ትሆናለህ ምናምን ለማለት ስትፈልጉ you will become bald, okay, መጠቀም ትችላላችሁ። You will go ይቻላችሁ። ግን ከዛ በፊት መላጣም ነበር እርሳውት። መላጣ መላጣ bald ይባላል። Okay, bald. Say it again. Bald. Very good። እስኪ መላጣ። So መላጣ ከሚለው ቃል ጋር የሚሄደው ምንድን ነው? Go የሚለው ቃል ነው። Okay, go bald። በቃ መላጣ ሆንክ ስትሉ become bald or get bald በፍጹም አትሉም። ምንድን ነው የምትሉት? Go bald የሚለው ነው collocate የሚያደርገው ማለት ነው። Okay, so ወደፊት እስኪ መላጣ ትሆናለህ በሉኝ። ወደፊት መላጣ ትሆናለህ። Already ሆኛለሁ አውቃለሁ፣ ግን ወደፊት መላጣ ትሆናለህ በሉኝ። You will go bald. You will go bald ካላችሁኝ መላጣ ትሆናለህ እያላችሁ ነው። You will ደግሞ የሚለው እጥር ሲል you'll ይሆናል። እስኪ you'll go bald. You'll go bald. You'll go bald. Say it. You'll go bald. ወደፊት መላጣ ትሆናለህ ነው። አሁን መላጣ እየሆንክ ነው በሉኝ። ጸጉር የገባውን ለማስፈለግ አንተ መላጣ እየሆንክ ነው በሉኝ። You're going bald. Man, you're going bald. አልሰማችሁ። You're going bald. Nice. Past ደግሞ ከሆነ በቃ ተመለጥክ እኮ ለማለት ስትፈልጉ ወዴ what happened to you, man? You went bald. Go, going ሲያልፍ ደግሞ went ይሆናል። So you went bald ካላችሁኝ መላጣ ሆንክ እያላችሁኝ ያላችሁ ማለት ነው። Right, so ይሄ ነው። በዚህ መሰረት go bald ከሚለው ጋር ተነስተን እየተመለጥኩኝ ነው በሉኝ። ራሳችሁ እኔን ተወኝ፣ እኔ ራሴ እላለሁ። እየተመለጥኩኝ ነው በሉኝ። I'm going bald. I'm going bald በሉት። I'm going bald. Good, nice. So I'm going bald የሚለው እንዳይረሳ። እየተመለጥኩ ነው በሉኝ ስላችሁ ትነግሩኛላችሁ ማለት ነው። That's the first one. ቀጥሎ አይኑ የማየት ችሎታውን አጣ። Okay, የአይን ብርሃኑን አጣ ለማለት ስትፈልጉ ምንድን ነው የምትሉት? He's going ምን? Blind. What's going on እንዴ? አይኔን እንትን እያለ ነው እንዴ? አይኔ እየጠፋ ነው እንዴ? ማለት ፈልግ ምን አለ እስኪ በሉኝ። እንዴ አንተ ማለት እኮ አይቻልኩኝም። አይኔ እየጠፋ ነው እንዴ? ምንድን ነው እሱ? አንተ ነህ ራስህ ነህ? Am I going blind? Am I going blind ካላችሁ እንዴ አይኔ እየጠፋ ነው እንዴ እያላችሁ ነው ማለት ነው። Right, so go blind, went blind, I'm going blind ብላችሁ መጠቀም ትችላላችሁ። እዚህ ጋር ምን ፈልጋለሁኝ? እስኪ እሱ አይኑ ጠፋ በሉኝ። አይኑ ጠፋ። He went blind. He went blind ካላችሁኝ አሪፍ። Okay, so ሁለት አየናው ከ go ጋር የሚሄድ go bald, go blind አይደለ? የመጨረሻ ማበድ ምንድን ነው? ኧረ በስመ አብ በቃ እኔ ላብድ ነው ስትሉ ምንድን ነው የምትሉት? I think I'm going crazy. Oh my God, I'm going crazy because of work. I'm going crazy because of my tax. I'm paying a lot of tax, man. I'm going crazy because of you guys, because you don't listen to what I'm saying. I'm going crazy because of ምናምን ስል በዛ ምክንያት እያበድኩኝ ነው እያልኩኝ ነው ማለት ነው። የግድ እያበድኩኝ ነው አይደለም፣ በቃ ሊያሳብደኝ ነው ለማለት ስትፈልጉ I'm going crazy because of my children, I'm going crazy because of my boss እያላችሁ ማውራት ትችላላችሁ። እዚህ ጋር ሁሉም ሰው እያበደ ነው በሉኝ። ሁሉም ሰው እያበደ ነው በሉኝ። Let's go. ሁሉም ሰው everyone is going crazy. Man, these days, ይህን ሰሞን፣ በዚህ ጊዜ፣ በዚህ ዘመን፣ these days everyone is going crazy. እስኪ በሉት። These days everyone is going crazy. Everyone is going crazy. Nice. That's it. እንደዚህ እያልኩኝ መዓት ቃላቶች አሉን። ቅድም እንዳልኳችሁ መጽሐፍት አለ፣ እሱ በሙሉ ነው የምንሰራው። ለዛሬ እዚህ ጋር አቆማለሁ። ምን ያክል እንደያዛችሁ check ላርግ። ስድስቱንም ቃላቶች ልጠይቃችሁ፣ ስንት እንዳገኛችሁ comment ላይ ትነግሩኛላችሁ ማለት ነው። የዚህ ቪዲዮ ዓላማ ምንድን ነው ብያችኋለሁ? ማለማመድ፣ ማለማመድ፣ ማለማመድ ነው። So yeah, እንድታዋሩት ነው እንጂ የሆነ ዝም ብሎ አይያዝም፣ ይጠፋል። በዚህ ገብቶ በዚህ ነው የሚወጣው። የመጀመሪያው እኒ የማስታወስ ችሎታችሁን አሁን በቃ አሁን game face ነው። በቃ ቶሎ ቶሎ መልሱልኝ። 5 ሰከንድ ሰጣችኋለሁ። በትክክል እሺ፣ በትክክል። ክህደት ህመም ያመጣል በሉኝ።
Betrayal causes pain ካላችሁ ትክክል ናችሁ። ሁለተኛ፣ ሁሉም ሰው ህመም ይሰማዋል በሉኝ። Everyone experiences pain ካላችሁ በጣም አሪፍ። Everyone experiences pain። ሶስተኛ፣ ፍቅር ህመሙን ይቀንሰዋል በሉኝ። Love ease the pain. Love eases the pain. Now, love eases the pain ካላችሁኝ በጣም አሪፍ። Love eases the pain. Perfect። አራተኛ፣ እየተመለጥኩ ነው በሉኝ። I'm going bald ካላችሁኝ ትክክል ናችሁ። I'm going bald. Okay። አምስተኛ፣ ሰውየው አይኑ ጠፋ በሉኝ። Come on. He went blind. He went blind ካላችሁኝ በጣም አሪፍ። የመጨረሻው ይሄ መመለስ አለባቸው። Okay፣ ሰው ሁሉ እያበደ ነው በሉኝ። ሁለት፣ ሶስት፣ አራት፣ አምስት። Alright. Everyone is going crazy. Everyone is going crazy ካላችሁ ትክክል ናችሁ ማለት ነው። እነዚህም እንደሚባሉ ታውቃላችሁ አይደለ? Collocations ብያችኋለሁ። የዛሬው ትምህርት ይህን ይመስላል። Please comment ላይ ገብታችሁ እንዳገኛችሁ ንገሩኝ። እስካሁን ድረስ ስለቆያችሁ እናመሰግናለን። እንደማትረሱትም በጣም እርግጠኛ ነኝ። በቃ በሚቀጥለው ስትመጡ ይችን የመጨረሻዋን part ብቻ አይታችሁ እዚህ ጋር መቀጠል ነው ያለባችሁ ማለት ነው። በሚቀጥለው እስክንገናኝ one love, bye.